በሕይወት የተረፉት የጁንታው አመራሮች ያልታሰቡ ሶስት ችግር ውስጥ መግባታቸው ተገለጸ። ዘርፋችሁ ብሉ የሚል ትዕዛዝ ተሰጥቷል። መንግስት በበኩሉ የህወሓት ማዘዣ ጣቢያዎችን target አድርገዋል። የኤርትራ፣ ሶማሊያና ኢትዮጵያ ግንኙነት አሜሪካን በግልጽ ደስተኛ እንዳላደረጋት ተገለጸ። ጠቅላዩን በአሜሪካ ጥርስ ውስጥ እንዲገባ ያደረጉ ሁለት ምክንያቶች ይፋ ሆነዋል። ህወሓት ወደ ጦርነት የማገዳቸው በርካታ የታጠቁ ህጻናት በተከዜ ወንዝ ተወስደው ሕይወታቸው ማለፉ ታወቀ። በርካቶችም እየተገደሉ ነው ተብሏል። የተከበራችሁ በዓለም ዙሪያ የምትገኙ የሰሞነኛ ምጥን ቤተሰቦች፣ በያላችሁበት ሰላምና ጤናችሁን እየተመኘን እንደተለመደው ለእናንተ ይመጥናሉ ያልናቸውን መረጃዎች ከሽነን የምናቀርብበትን ምጥንን ይዘንላችሁ መጥተናል። ለዛሬ በሶስት አበይት ጉዳዮች ላይ ትኩረት አድርገን መረጃዎችን ለእናንተ እናደርሳለን። በቅድሚያ በሕይወት የተረፉት የጁንታው የህወሓት ስብስብ አመራሮች ያልታሰቡ ሶስት ችግር ውስጥ መግባታቸውን፣ ለህዝቡ ጁንታው ዘርፋችሁ ብሉ የሚል ትዕዛዝ መስጠቱን፣ እንደዚሁም መንግስት የህወሓት ማዘዣ ጣቢያዎችን target ማድረጉን አስመልክተን መረጃ ይዘናል። ቀጥለን ደግሞ ጠቅላይ ሚኒስትር አብይ አህመድን በአሜሪካ ጥርሱ ውስጥ የከተቱ ምክንያቶችን አስመልክተን ያጠናቀርነው መረጃ አለ። በመጨረሻም ጁንታው በርካታ የታጠቁ ህጻናትን በተከዜ ወንዝ ማስበላቱን ሰምተናል። በዝርዝርም ይዘነዋል። ታዲያ እናንተም መረጃዎቹን ከወደዳችሁ like በማድረግ እስከ መጨረሻው አብራችሁን ሁኑ እያልን ወደ መረጃዎቹ እንሄዳለን። የጉድ ሀገር ገንፎ እያደር ይፋጃል እንዲሉ የህወሓት ነገር ዛሬም በአስገራሚ ሁነቱ ቀጥሏል። የ8 ወር የጫካ ውስጥ ሽርሽሩን አጠናቆ ወደ መቀሌ ከገባ በኋላ ድንፋታውን ቀጥሎበታል። በዋሻና በቀበሮ ጉድጓድ ውስጥ ሆኖ ያዙኝ ልቀቁኝ ሲል ጠቅላይ ሚኒስትር አብይ አህመድ ይዞት ከለቀቀው በኋላ ማብሪያ ማጥፊያው ጠፍቶታል። ህዝቡንም ለከፋ ችግር እያጋለጠው ይገኛል። ዛሬ ላይ ታዲያ ጁንታው በህዝቡ ላይ የሚያደርሰውን መከራ ካላቆመ ወደ መጨረሻው እርምጃ እንሄዳለን ከሚል ወታደራዊ ውሳኔ ላይ የተደረሰ መሆኑን ኢሳት ቴሌቪዥን ከመረጃ ምንጮች አገኘው ሲል የዘገበ ሲሆን እኛም በመጀመሪያ ምጥናችን ላይ መርጠን ወደ እናንተ ይዘነው መጥተናል። ኢሳት በዛሬው ዘገባው ላይ የጁንታው አመራር ሶስት ነገር ገጥሞታል ብሏል። አመራሮቹን በብዛት በሞት፣ በጉዳትና በምርኮ አጥቷል። ከፍተኛ የምግብና የአቅርቦት ችግር ገጥሞታል። ከህዝቡ የሚጠየቀውን መሰረታዊ ፍላጎት ማሟላት አልቻለም ብሏል። እነዚህ ሶስት ችግሮች መፈናፈኛ አሳጥተውታል። ከዚህ ባለፈም ከሰሞኑም እያንዳንዱ የመቀሌ ነዋሪ በነፍስ ወከፍ 600 ብር እንዲያዋጣ ያወጣው አዋጅ ከህዝቡ ጋር አጋጭቶታል ተብሏል። የህዝቡን መሰረታዊ ፍላጎት ለማሟላት ባለመቻሉ ወደ አጎራባች ክልሎች ዘምታችሁ ዘርፋችሁ ብሉ የሚል መመሪያ አውጥተዋልም ነው የተባለው። ከፌዴራል መንግስት የወጡ መረጃዎች እንደሚጠቁሙት ጁንታው ወደ አጎራባች ክልሎች ለዝርፊያ የሚያሰማራውን ኃይል ካልገታ የተመረጡ ማዘዣዎቹንና አመራሮቹን ለመምታት ዝግጅት ተደርጓል ነው የተባለው። በሌሎች ክልሎች የሚገኙ ወኪሎቹን የማጥራት ስራም ተጠናክሮ ይቀጥላል ተብሏል። በሌላ በኩል ደግሞ ህወሓት የፕሮፓጋንዳ ጦርነቱን አጠናክሮ ቀጥሏል። የህወሓት ጁንታ ስብስብ ህዝቡን ለማደናገጥ ለውጭ ጋዜጠኞች የሚከተለውን ብሏል። የትግራይ አማጽያን አፋር ክልል ውስጥ በሚገኙና የመንግስት ደጋፊ ወታደሮች ናቸው ባላቸው ላይ ጥቃት መሰንዘራቸውን ጌታቸው ረዳ ዛሬ ለፈረንሳይ ዜና ምንጭ አዣንስ ፍራንስ ፕሬስ ተናግረው ለማስፈራራት ሞክረዋል። አቶ ጌታቸው ረዳ ውስን እርምጃ ነበር ያሉት ጥቃት ያነጣጠረው በትግራይና አፋር ድንበር አካባቢ ተሰብስበው የነበሩ የኦሮሚያ ክልል ልዩ ኃይል ታጣቂዎች ላይ እንደነበር ተናግረዋል። እርምጃውን የወሰድነው እነዚህን ኃይሎች ወደ ኦሮሚያ እንዲመለሱ ለማድረግ ነበር፣ ይህም ተሳክቶልናል ያሉት አቶ ጌታቸው የተወሰኑ ጉዳቶች ነበሩ ብለው ቁጥር ከመጥራት መቆጠባቸውን የፈረንሳዩ ዜና ምንጭ ዘግቧል። የሀገር ውስጥ መገናኛ ብዙሃን እንደዘገቡት ከሆነ አማጽያኑ በአፋር ክልል ፈንቲረሱ ዞን ያሎ ወረዳ ላይ በሚገኙ አርብቶ አደሮች ላይ ጥቃት ፈጽሞ በሰውና በንብረት ላይ ጉዳት ደርሷል። የህወሓት ሊቀመንበር ደብረ ጽዮን ገብረ ሚካኤል በበኩላቸው 1000 የመንግስት ወታደሮችን ምርኮኞች መለቀቃቸውን ሰሞኑን አስታውቀው ነበር። ህወሓት በውሸት የሰከረች ቡድን እስከሆነች ድረስ ማንም አያምናትም። ህወሓት ይህን ትበል እንጂ ከአካባቢው እየወጡ ባሉ መረጃዎች መሰረት የኦሮሚያ ልዩ ኃይል ዋጋዋን እየሰጣት ይገኛል። ይህም ተጠናክሮ ይቀጥላል። ምክንያቱም ህዝቡ ከመንግስት ጎን፣ ከጁንታው ደግሞ በተቃራኒ በመሆኑ ነው። የድል ዜና በቅርቡ እንሰማለን እምነታችን ነው። ሀሳብ አስተያየታችሁን እየጠበቅን ወደ ቀጣይ መረጃችን እንሄዳለን።
ከጁንታው የኢትዮጵያ ፈተና ከሆነው ህወሓት ስንመለስ ደግሞ አላስቀምጥ ያለችንን አሜሪካን እናገኛለን። የአሜሪካ መንግስት በአሁኑ ሰዓት በኢትዮጵያ ጉዳይ ሁለት ጭንቀት ውስጥ መግባቱን የመረጃ ምንጮች እያሳዩ ይገኛሉ። ኢትዮጵያ ላይ እንድትጨክን ያደረጋት ጉዳዮች ሁለት ስለመሆናቸው ለማወቅ ተችሏል። እኛም በሰሞነኛ ምጥን መረጃችን ውስጥ ከሽነን ይህን ጉዳይ ይዘናል። አሜሪካ ከኢትዮጵያ ጋር የረጅም ዓመት ዲፕሎማሲ ግንኙነት ያላት ሀገር ስትሆን 100 ዓመታትን የተሻገረው የኢትዮጵያ አሜሪካ ግንኙነት በርካታ ክደቶችንም ማስተናገዱ አይዘነጋም። ከጣሊያንና ከሶማሊያ ጋር በነበረው ውጊያ የአሜሪካን ክህደት የማንረሳቸው ናቸው። አሜሪካ ከደርግ ጋር በነበራት አለመስማማት ለ16 ዓመታት ከግብጽ ጋር በመሆን ወያኔን ጫካ ውስጥ በመርዳት ወያኔ በትግራይ ሕዝብ ላይ ይሰራ የነበረውን ድራማ ሁሉ በመደገፍ ወደ ስልጣን እንዲመጡ ከፍተኛ ሚና ተጫውታለች። በስልጣን ዘመናቸውም ጠንካራ ደጋፊ በመሆን ቆይተዋል። አሁን ታዲያ ወያኔ ከስልጣን በመውረዱ አሜሪካ ደስተኛ እንዳልሆነች ግልጽ ነው። አሜሪካኖች ወያኔን የሚፈልጉበትም ሆነ አሁን ስልጣን ላይ ያለውን መንግስት የሚያስጨንቁበት ዋነኛ ጉዳይ አንድ ሲሆን ከውስጥ ሁለት ነገሮችን ይዟል ተብሏል። እነሱ የሚፈልጉት በአፍሪካ ቀንድ በታማኝነት የእነሱን ጥቅም የሚያስከብር መንግስት ነው። ከምንም በላይ ደግሞ የአካባቢውን ሰላምና ጸጥታ ማስከበር የሚችል ኃይል ነው ተብሏል። የአፍሪካ ቀንድ ሀገራት የሚባሉት ሀገሮች ኤርትራ፣ ኢትዮጵያ፣ ጅቡቲና ሶማሊያ ናቸው። የአፍሪካ ቀንድ የነዳጅ መንግስት Oil Routes ከማዋሰኑም በላይ የነዳጅ ሀብት ባለጸጋ ከሆነችው ሳውዲና ከነዳጅ ማምረቻ ቦታ ያለው ቅርበት የአፍሪካ፣ የአውሮፓና የኤሽያ አህጉራት መገናኛ spot መሆኑና የባህር ኃይል ሀያላን ሀገሮች መገናኛ መሆኑ ለአሜሪካም ሆነ ለሌሎች የዓለማችን ሀያል ሀገራት ቁልፍ ቦታ ያደርገዋል። ከህንድ ውቅያኖስ እስከ ቀይ ባህር፣ እስከ Gulf of Aden፣ እስከ ሜዲትራኒያን ውቅያኖስ ይዘልቃል። የዚህን አካባቢ ሰላምና ጸጥታ ማስከበር የአሜሪካንን ጥቅም ማስከበር ስለሆነ በየደረጃው ለተለያዩ ሀገሮች ሚና ተቀምጠዋል። ኢትዮጵያ የአፍሪካ ቀንድን በበላይነት እንድትቆጣጠር ስትመደብ፣ ግብጽ ደግሞ የአረብ ሀገራትን ጉዳይ እንድትቆጣጠር ተቀምጣለች። ላለፉት ዓመታት ኢትዮጵያ የአፍሪካን ቀንድ ለመቆጣጠር ትጠቀምበት የነበረችው ዘዴ ሶማሊያንና ኤርትራን እንደ ጠላት በመፈረጅ check and balance ማድረግ ነበር። ወያኔ የአካባቢውን ሀገራት በማተራመስና በመካከላቸው ስምምነት እንዳይኖር በማድረግ ለአሜሪካ ጥሩ ተላላኪ መሆን ችሎ ነበር። አሜሪካም በዚያ ደስተኛ ስለነበረች ሀገሪቷ ውስጥ ለነበሩ የሰብአዊ ችግሮች አንድም ቀን ትኩረት ሳትሰጥ 30 ዓመታት አለፉ። ዶክተር አብይ አህመድ ወደ ስልጣን ሲመጣ ከቀየራቸውና አሜሪካን ምቾት ከነሱ ነገሮች አንዱ በአፍሪካ ቀንድ ሀገራት መካከል ያለው ግንኙነት ነው። ኢትዮጵያ እየተጣላቻቸው እየተዋጋቻቸው የአሜሪካን ጥቅም እንድታስከብር ከተቀመጡ ሀገሮች ጋር እርቅ መፈጸሙ ነው። ከሶማሊያና ከኤርትራ ጋር ጥብቅ ወዳጅነት መፍጠሩ ነው። ይህን ደግሞ አዲሱ የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፌልትማን በማያሻማ ቋንቋ አስቀምጠዋል። የሶስቱ ሀገራት መወዳጀት ጥሩ እንዳልሆነ ተናግረዋል። ሁለተኛው ደግሞ ከሌላኛዋ የአሜሪካ ተላላኪ ሀገር ከግብጽ ጋር የተፈጠረው አለመግባባት ነው። አሜሪካ በዋናነት ያሳሰባት ግን የግብጽ የውሃ ችግር አይደለም፣ የኢትዮጵያ ራስን ችሎ ጠንካራ ሀገር ሆኖ መውጣት እንጂ። ምናልባት ኢትዮጵያ በአፍሪካ ቀንድ ላይ የነበራትን የማተራመስ ሚና ብትቀጥል ኖሮ የአሜሪካ ምላሽ በተቃራኒው ሊሆን እንደሚችል የብዙዎች ግምት ሆኗል። በአጠቃላይ የአሜሪካ ትኩረት የትግራይ ግጭትም የሰብአዊ ቀውስም አይደለም። አሜሪካን ያስጨነቃት ሁለት ነገር ነው። ሁለቱም ጂኦፖለቲክስ ናቸው። ድርብ ፍራቻን ይዞላቸው የመጣ የጂኦፖለቲክስ ፍጥጫ ነው ተብሏል። አንደኛው ኢትዮጵያ በተለመደ መልኩ የአሜሪካን ጥቅም ለማስከበር ከጎረቤት ሀገራት ጋር ግጭትና ሽኩቻ ውስጥ መግባት ማቆሟ ነው። ከኤርትራና ከሶማሊያ ጋር መወዳጀቷ ነው። ሁለተኛው ደግሞ የአሜሪካ ታማኝ ተላላኪ የሆነችውን ግብፅን ማስጨነቋ ነው። ኢትዮጵያ በሂደትም ግብጽ በአፍሪካና በአረቡ ዓለም ላይ ያላትን ሀያልነት ለመንጠቅ የሚያስችላትን እንቅስቃሴ በአባይ ወንዝ ላይ መጀመሯ እንደሆነ ብርሃኑ ሌንጂሶ የተባለ ግለሰብ በትዊተር ገጹ ላይ አጋርቷል። እኛም በዚህ ሀሳብ እንስማማለንና ወደ እናንተ ለማድረስ ወደድን። በዚህም ወደ መጨረሻው መረጃችን እንሄዳለን።
መጨረሻ መረጃችን የጁንታው ህጻናት ወታደሮችን እየተመለከተ መረጃ እናገኛለን። ጁንታው ወደ ጦርነት የማገዳቸው ከ60 በላይ የታጠቁ ህጻናት በተከዜ ወንዝ ተወስደው ህይወታቸው ማለፉ ተገልጿል። የጁንታው ኃይል በግድ ያሰማራቸው ከ60 በላይ የታጠቁ ህጻናት ተከዜን በዋና ተሻግረው ለመሸሽ ሙከራ ሲያደርጉ ዛሬ ከንጋቱ 11 ሰዓት ተኩል አካባቢ በውሃ ሙላት ተወስደው ህይወታቸው አልፏል። የሀገር መከላከያ ሰራዊትና የአማራ ክልል ልዩ ኃይል እንዲሁም ከሁሉም የሀገሪቱ ክልሎች የተወጣጡ ልዩ ኃይሎች አሸባሪውን ጁንታ ኃይል ለመደምሰስ በአካባቢው የተሰማሩ መሆኑን የተረዱት የታጠቁ ኃይሎች ተከዜ ወንዝን ተሻግረው ለመሸሽ ሲሞክሩ በውሃ ተወስደው ህይወታቸው ማለፉ ተረጋግጧል። በሌላ በኩል ሐምሌ 11 2013 ሌሊት 6 ሰዓት አካባቢ በሽሬ ከተማ እየተንቀሳቀሰ ያለው የጁንታው ታጣቂ ኃይል የለውጡን መንግስት ሲደግፉ ነበር ያላቸውን ከ15 በላይ ግለሰቦችን መግደሉ ታውቋል። የጁንታው ታጣቂ ኃይል መንግስት የአንድ ወገን ተኩስ አቁም አድርጎ ከጫካ ከተመለሰ በኋላ በተለያዩ የትግራይ ክልል ከተሞች በመንቀሳቀስ ህወሓትን ሲደግፉ አልነበረም፣ የአብይ መንግስት መከላከያ ሰራዊትንና ብልጽግናን ሲደግፉ ነበር ያላቸውን በርካታ ግለሰቦች ገሏል። አሁን ደግሞ በቂ ስልጠና ያልወሰዱ ሐሽሽና አደንዛዥ እጽ አስገድዶ በመስጠት ግንባር ላይ ያሰለፋቸው መሆኑን የተረዱ ከ60 በላይ ህጻናት ወደ ሽሬ ለመሸሽ ተከዜን በዋና ለመሻገር ሙከራ ሲያደርጉ በውሃ ተወስደው ህይወታቸው አልፏል። እኛም በዚህ እጅግ አሳዛኝ የሆነ መረጃ የዛሬውን ምጥን አጠናቀቅን። ውድ የምጥናችን ቤተሰቦች እስከዚህ ደቂቃ አብራችሁን ስለሆናችሁ እናመሰግናለን። የዛሬውን ምጥን እጥር ምጥን አድርገን በዚህ አበቃን። በቀጣይ ጥንቅር እስክንገናኝ ድረስ ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ። በቸር ቆዩን።